ለእናንተ ይሁን። የሰዓቱን መረጃዎች ይዤላችሁ መጥቻለሁ። እንደተለመደው የዩቲዩብ ቻናላችንን subscribe ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። አብረን እንዝለቅ። በዓለማችን ብዙ ለየት ያሉ ተፈጥሮ ያላቸው ሰዎች በተለያዩ ጊዜያት በተለያዩ አካባቢዎች ይወለዳሉ። በውጭው ዓለም እንደዚህ የተለየ ተፈጥሮ ያላቸው ሰዎች በማህበረሰቡ ዘንድ ልዩ ተፈጥሮ ያላቸው በመባል ይቀበሏቸዋል። እኛ አካባቢ ስንመጣ ግን እንደዚህ ለየት ያለ ተፈጥሮ ያላቸውን ሰዎች መቀበል እምብዛም አይታይም። እንግዲህ በውጭው ዓለም በተለያዩ መረጃዎች ብዙ ጊዜ ሁለት ሰዎች ተጣብቀው ሲወለዱ ስንሰማ ቆይተናል። ወይ ጭንቅላታቸው ላይ ተጣብቀው የሚወለዱ ወይንም አንድ አካል ኖሯቸው ሁለት ራስ የሚኖራቸው ልጆች። በውጭው ዓለም አድገው የራሳቸውን ስራ ይዘው የሚኖሩም እንዲሁ በብዛት አሉ። በሀገራችን ደግሞ እንዲህ አይነት ነገር በስፋት አይስተዋልም። ታዲያ ነገሩ እንዲህ ነው። በኦሮሚያ ክልል ምዕራብ ሐረርጌ ዞን ሂርና ከተማ ከደረታቸው በታች ተጣብቀው የተወለዱት ህጻናት ለከፍተኛ ሕክምና ወደ አዲስ አበባ ተልከዋል። ሮብ ጥር 25 2014 በሂርና ሆስፒታል የተወለዱት ህጻናት ከደረታቸው በላይ ሁለት ሰው፣ ከደረታቸው በታች ደግሞ የአንድ ሰው አካል ይዘው ነው የተወለዱት ሲሉ የሂርና ሆስፒታል medical ዳይሬክተር ዶክተር ፋሚ መሐመድ ለቢቢሲ ተናግረዋል። ከደረታቸው በታች የአንድ ሰው አካል ያላቸው ህጻናቱ የመጸዳጃ ቀዳዳ ስለሌላቸው ለተጨማሪ ሕክምና ወደ ጭሮ ሆስፒታል እንዲያመሩ በመወሰን refer አድርገናል ብለዋል ዶክተር ፋሚ። ነገር ግን የጭሮ ሆስፒታልም ለከፍተኛ ሕክምና ወደ ጥቁር አንበሳ refer በመጻፉ ተጣብቀው የተወለዱት ጨቅላዎቹ ወደ አዲስ አበባ እንዲጓዙም ተደርጓል። የጨቅላዎቹ ወላጅ አቶ በትራ ሉሉ ሐሙስ ጥር 26 2014 ዓ.ም ለቢቢሲ ተናግረዋል። ነዋሪነታቸው በምዕራብ ሐረርጌ ጡሎ ወረዳ ኢባስ ቀበሌ ውስጥ የነበሩት የጨቅላዎቹ ወላጆች ከወሊድ 2 ወራት በፊት በተደረገ ምርመራ እርግዝናው መንታ ልጆች እንደሆነ ከባለሙያዎች ተነግሯቸው ነበር። እናቲቱ ከመውለዷ ከ2 ወራት በፊት ለእርግዝና ክትትል ወደ ሂርና ሆስፒታል መጥታ እንደነበር የሂርና medical ዳይሬክተር ዶክተር ፋሚ ያስታውሳሉ። ነፍሰ ጡር እናቶች በመደበኛነት ወደ ጤና ተቋማት እየመጡ ክትትል ማድረግ አለባቸው። ይህች እናት ግን ነፍሰ ጡር በነበረችበት ጊዜ ሙሉ ክትትል አላደረገችም። ከ2 ወራት በፊት ነበር እዚህ መጥታ የታየችው ይላሉ medical ዳይሬክተሯ። በሂርና ሆስፒታል በነበራት ምርመራ መንታ ልጆችን እንደጸነሰች ተገምቶ ነበር። ይሁን እንጂ ምጧ መጥቶ እንድትወልድ ሲደረግ የመጀመሪያው ልጅ ከሁለተኛው ጋር ተጣብቆ ወጣ በማለት በወሊድ ወቅት የጤና ባለሙያዎች ያልጠበቁት እንዳጋጠማቸው medical ዳይሬክተሯ ዶክተር ፋሚ ያስረዳሉ። ተጣብቀው የተወለዱት ህጻናት ጾታቸው ወንድ ነው፣ ያላቸው ብልትም አንድ ነው። ሁለት እግር ነው ያላቸው፣ ከደረታቸው በላይ ግን የሁለት ሰው አካል ነው ያላቸው በማለት ከወሊድ በኋላ የተመለከቱትን ገልጸዋል። ጨቅላዎቹ ከተወለዱበት ሂርና ሆስፒታል ወደ ጭሮ ሆስፒታል እስከተላኩበት ሰዓት ድረስ የጤንነት ሁኔታቸው መልካም እንደነበርም ተናግረዋል። ሁለቱም ጨቅላዎች ጡት ይጠቡ እንደነበርም medical ዳይሬክተሯ ለቢቢሲ ተናግረዋል። ሌላኛው መረጃዬ ደግሞ ሰዎች በደስታና በለቅሶ ህብረት በማድረግ እንታወቃለን። እናም ታዲያ ኢትዮጵያ የሀገር ኩራት ከሆነው አንዱ የኢትዮጵያ አየር መንገድ ነው። ታዲያ አየር መንገዱ እጅግ አስደንጋጭና አሳዛኝ ዜናንም አስተናግዷል። ወጣት ረዳት አብራሪዎቹን በአሳዛኝ ሁኔታ በሞት ተነጥቋል። የኢትዮጵያ አየር መንገድ ወጣት የአውሮፕላን አብራሪዎች የነበሩት ረዳት ካፒቴን አማኑኤል ስለሺ ወይም ቻን እና ረዳት ካፒቴን ይስሐቅ አይናለም የጓደኛቸውን ሰርግ አጅበው ወደ ደብረ ዘይት ሲጓዙ ባጋጠማቸው ድንገተኛ የመኪና አደጋ ምክንያት ከዚህ ዓለም በሞት የተለዩት። ስርዓተ ቀብራቸው በሸጎሌ ቅዱስ ኪዳነ ምሕረት ቤተክርስቲያንና በቅዱስ ዮሴፍ ቤተክርስቲያን ተፈጽሟል። ለመላው ቤተሰቦቻቸው እግዚአብሔር መጽናናትን እንዲሰጥ እንመኛለን።
ሌላኛው እጅግ አሳዛኙ መረጃችን ወደሚሆነው አልፋለሁ። ኢትዮጵያውያን ያዘነን ማጽናናት፣ የተቸገረን መርዳት፣ ደስታን መካፈል ላይ የሚያክለን እንደሌለ ብዙዎች ይስማሙበታል። የተቸገረን እንርዳ የሚል ጥሪን ሲሰማ የማያስችለው የሀገሬ ሰው ይቺ የ24 ዓመት ወጣት ከወራት በፊት ያሰማችውን ጩኸት በሚያስደንቅ ሁኔታ በወገን ምላሽ አግኝቷል። የህይወትን ሩጫ ገና የጀመረችው ይቺ የ24 ዓመት ወጣት፣ ገና ነገ ብዙ የሚጠብቃት ይቺ ወጣት ባጋጠማት የጉበት በሽታ አልጋ ላይ ከዋለች ሰነባብታ ነበር። ወጣቷ ህይወት ተገኝ ወርቅ ትውልዷም እድገቷም ደብረ ዘይት ቢሾፍቱ ሲሆን ባለተስፋዋ ወጣት ባጋጠማት የጉበት በሽታ ምክንያት በአፋጣኝ ንቅለ ተከላ እንደሚያስፈልጋት የሐኪሞች ቦርድ በወሰነው መሰረት ሕክምናው ከሀገር ውጭ እንዲደረግ ተወስኖም ነበር። የሕክምናውን ወጪ ለመሸፈን ቤተሰቦቿ አቅም ስላልነበራቸው በተለያዩ የሚዲያ አማራጮች በመውጣት ጥሪን አቅርበው ነበር። ታዲያ የሕክምና ወጪዋ ደጋግ በሆኑ ኢትዮጵያውያን ተሰብስቦላት ወደ ህንድ ሀገር ለሕክምና ስትደርስም እርሱ አልፈቀደምና ሕይወቷ ሊያልፍ ችሏል። ሀዘኑ እጅግ ከባድ ነው። እግዚአብሔር ግን ለመላው ቤተሰቦቿ፣ በዚህ በጭንቋ ጊዜ ለተሯሯጣችሁ ለአካባቢ ወጣቶች ሁሉ እግዚአብሔር መጽናናትን እንዲሰጥ ምኞታችን ነው። በድጋሚ እግዚአብሔር ሁሉንም ያጽናና እንላለን። ሌላኛው መረጃዬ የሚሆነው ዘማሪ ፓስተር እንዳለ ወልደ ጊዮርጊስ በሜሪጆይ ለሆሳና የአረጋውያን መርጃ ማዕከል የሚመራትን ቤተ ምሕረት ቤተ ክርስቲያን ምዕመናን በማስተባበር ያሰባስበውን የ500 ሺህ ብር የገንዘብ ድጋፍ አስረክቧል። እንዲህ ባሉ ማህበራዊ ጉዳዮች ላይ መሳተፍ ከቤተ ክርስቲያን መሪዎች ይጠበቃልና ሌሎቻችንም ከእንዳለ በመማር አቅመ ደካሞችን፣ ከኛ ብዙ የሚጠብቁትን እንርዳ፣ እናስባቸው መልእክታችን ነው። ፓስተር እንዳለ እግዚአብሔር አብዝቶ ይባርክህ እንላለን። ውድ የቤተኛ ቲዩብ ቤተሰቦቻችን ለሰዓቱ የያዝናቸው መረጃዎች እኚህን ይመስላሉ። በሌላ መረጃ እስክንገናኝ ድረስ ሰላም ቆዩ።